السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ተመልካች ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ الحمد لله። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ከኔ ጋር الحمد لله። ውዶቼ ዛሬ ይዤላችሁ የመጣሁት لحم برياني ብሎ የሚጠሩት ነው አረቦች ማለት ነው። የ لحم برياني አሰራር እኛ ቤት እንዴት እንደሆነ አብረን የምንመለከት ይሆናል። እዚህ ጋር በመጀመሪያ ስጋውን ቀቅዬ ጨርሻለሁኝ። ብዙም ቅመም አላደረኩበትም በኋላ ስለመቀመመው ብዬ አንድ ፍሬ ሽንኩርት ልጬ ሳልከትፈው ቆንዶ በርበሬ ድፍኑና 3 ፍሬ ሄል አድርጌ አንድ ላይ በዚህ መልኩ አብስየዋለሁኝ። በስለዋል። ትንሽ ነው የሚቀረው። ትንሽ በቃ ከዚህኛው ከግብአቱ ጋር አንድ ላይ ሳቁላላው የሚያልቅለት ይሆናል ማለት ነው። እንደዚህ ስጋችን ካበሰልን በኋላ እኔ እዚህ ጋር ምን አዘጋጅቻለሁ? የምታዩት ሽንኩርት 3 ፍሬ ሽንኩርት በቁመት ከትፌ እንደዚህ ጠብሼዋለሁኝ ማለት ነው። ቡኒ አድርጌ እዚህ ጋር ደግሞ ናና ነው ያለኝ። እዚህ ጋር ፍልፍል ኻርና ባብሪካ ነው ያለኝ። በርበሬ፣ ሚጥሚጣና ኩርኩም ማለት ነው ወይም እርድ። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል ከቆንዶ በርበሬ አድርጌ አንድ ላይ ወቅጬዋለሁኝ። እዚህ ጋር ደግሞ ቃሪያ 2 ፍሬ ቃሪያና 2 ሀባ እንደሚባለው ቀረፋ፣ ሄል አንድ 5 ፍሬና ቁርንፉ ምንድነው ስሙ ጠፋብኝ። ቆንዶ በርበሬ ማለት ነው። በፍሬ የተወሰነ አደረግኩኝ። ሌላው ደግሞ የምታዩት ከሙን አድርጌ ያለሁኝ። እነዚህ አንድ ላይ ወደዚህ ቀላቀላቸዋለሁ ማለት ነው፣ ወደ ስጋዬ። እዚህ ጋር ደግሞ ዘባዴ አለኝ። ዘባዴ ወይም ሮብ ማለት ነው፣ yogurt የሚባለው ይሄኛው 2 ፍሬ ነው ያለኝ ማለት ነው ውዶችዬ። ዘይት እናደርጋለን እንደ መጠኑ። እኔ የወይራ ዘይት ነው የምጠቀመው ብዙ ጊዜ። እንደ መጠናችን ዘይት አድርገን ሁሉንም እዚህ ላይ እናቀላቅላለን ማለት ነው። አብራችሁ ቆዩ። ያው ጨው አይረሳም፣ ያለ ጨው የሚሰራ ምግብ የለምና ጨው ደግሞ በመጠኑ አድርገን እንጠቀማለን ማለት ነው። ወደ አሰራሩ። ሌላው ደግሞ እዚህ ጋር ሩዜ አጥቤ አዘጋጅቻለሁኝ። ሩዙ ለብቻው ነው የምቀቅለው። ያው لحم برياني ሲሆን ሩዙ መቼም ለዶሮም ሲሆን ለስጋም ሲሆን ሩዙ ለብቻው ነው የሚቀቀለው። ለማንኛውም እስከ መጨረሻ አብራችሁን ቆዩ፣ አብረን ምንሰራ ይሆናል ማለት ነው። እዚህ ጋር የጠበስኩት ሽንኩርቴ በተወሰነ እዚህ አድርጋለሁ ማለት ነው ስጋዬ ላይ። ከዛ በኋላ እንደነገርኳችሁ ሁሉም እዚህ ጨምረን ነው የምናቀላቅለው ማለት ነው። ናና ግማሹ ነው የምጠቀመው አሁን፣ ግማሹ ደግሞ በኋላ ነው የምጠቀመው ማለት ነው። ቅመማችንም እዚህ ላይ እናደርጋለን። ነጭ ሽንኩርታችንም እዚህ ላይ እናደርጋለን። ሁሉንም እዚህ ውስጥ ጨምረናል። አሁን አንድ ላይ ካቀላቀልን በኋላ እሳት ላይ እንጥደዋለን ማለት ነው። ብዙም ሰዓት አይፈጅም፣ ምክንያቱም ይሄ ቅመም ነው እንዳያችሁም። ስጋው ደግሞ መጀመሪያ ላይ ቀቅየዋለሁ ማለት ነው። ዘይቴንም ሁሉንም ዘባዴውንም ሁሉንም ቅድም ያሳየኋችሁ ነገር እንዳለ እዚህ ላይ አድርጌያለሁኝ። በአንድ እጄ እየቀረጽኩ ስለሆነ ለመቀላቀል አልተመቸኝም። ቀላቅዬ እመለሳለሁ። ሁሉንም ግብአት አንድ ላይ በዚህ መልኩ ቀላቅየዋለሁኝ። አሁን እሳት ላይ የምጥደው ይሆናል ማለት ነው። እስከ መጨረሻው አብረን እንቆይ። አሁን የቀላቀልነው ሁሉም አንድ ላይ እሳት ላይ ድስታችን ጥደን እሳት ላይ አድርገን ምናጥላላ ነው የሚባለው ምናበስለው እንዳለን ስጋው በስሏል። ያው ዘባዴም ታውቃላችሁ መብሰል የሌለበት ነገር ነው። ሌላ እና ሽንኩርት ምናምን ቅመሞች ናቸው። ቆይ አንዴ ጥርግርግ አድርጌው ልመለስ፣ ሳህኑ ላይ ያለው ማለት ነው። ሳህኑ ላይ የነበረው ጠራርጌ ተመልሻለሁኝ። በቃ በዚህ መልኩ ቢያንስ 15 ደቂቃ ይበቃዋል። በቃ 15 ደቂቃ እሳት ላይ ካረግነው በኋላ ይበቃዋል። ብዙም አይቆይም። እንደነገርኳችሁም ስጋውም የበሰለ ስለሆነ ከቅመሙ ጋር የተወሰነ ጠበስ ማድረግ ነው ያለብን። ሩዙ ደግሞ እንደነገርኳችሁም ለብቻው ነው የምንቀቅለው ማለት ነው። እና አብረን እንቆይ እስከ መጨረሻው እንዴት እንደሆነ ውጤቱ አብረን የምናይ ይሆናል ማለት ነው። በዚህ መልኩ እየደረሰልን ነው ማለት ነው። ዘይቱን ከፍተዋል። አሁን ሩዜ ሲደርስ ማሳያችሁ ይሆናል። በቃ ስጋው በዚህ መልኩ ከግብአቱ ጋር አንድ ላይ ቀላቅዬ እንትን ብየዋለሁ ማለት ነው። አሁን በቃ በዚህ መልኩ አልቆለታል ስጋችን። ሩዜን ደግሞ የምቀቅልበት እዚህ ጋር ውሃ እያፈላሁ ነው። ጨውና 3 ፍሬ ሄልና ቃሪያ አድርጌያለሁ። 2 ፍሬ ቃሪያ አድርጌያለሁ። ሲፈላ መጨምረው ይሆናል ሩዜ ማለት ነው። 100% አላበስለውም ሩዜ፣ ምክንያቱም እዚህ ጋር ከስጋው ጋር አንድ ላይ አድርጌ የተወሰነ ደቂቃ አንድ ላይ እሳት ላይ ስለማቆየው 100% አላበስለውም ማለት ነው። እዚህ ጋር ደግሞ ፋሶሊያ ሰርቻለሁ። አሰራሩን አላሳየኋችሁም። የአረብ ፋሶሊያ አሰራር ይለያል ከኛ። እኛ ፋሶሊያ ስንሰራ ከካሮት ጋር ምናምን አይደለ ጥብስ አድርገን የምንሰራው፣ እነሱ ደግሞ እንደዛ አይደለም የሚሰሩት፣ ይለያል የእነሱ አሰራር ማለት ነው። ፋሶሊያ አሰራሩ ከፈለጋችሁ በሌላ ጊዜ ማሳያችሁ ይሆናል። ይሄ ያው አልቀረጽኩላችሁም ጨርሻለሁ ማለት ነው። ሰርቼ ጎን ለጎን ይሄ ፈልጎ ታዝዤ ሰርቼዋለሁኝ። ያው አሰራሩ እንደነገርኳችሁ ነው። ከኛ ይለያል፣ እንደኛ አይሰሩም እነሱ ፋሶሊያ ሲሰሩ ማለት ነው። ይሄ already እየጨረስኩለት ነው ማለት ነው። ኢንሻአላህ አስፈላጊ ከሆነ ደግሞ እንዴት እንደምሰራ በሌላ ጊዜ ሰርቼ የምቀርጽላችሁ ይሆናል ማለት ነው። እዚህ ጋር ውድ ጓደኞቼ ماي ورد አድርጌያለሁ። እዚህ እቃ ውስጥ ትንሽ ماي ورد የሩዝ color ትንሽ ትንሽ ልጨምር ነው ማለት ነው። ከላዩ ላይ ከሩዙ ላይ ላደርግ ማለት ነው። ይሄኛው የሩዝ color ቢጫ color ነው። ይሄኛው ደግሞ ሁለት አይነት ነው የምጠቀመው። ይሄ ደግሞ ቀዩ ነው ማለት ነው። ቤት ካለ ነው ምናልባት ካለ ይሄ ጣዕም አይሰጠውም፣ color ብቻ ነው የሚሰጠው ማለት ነው። ከ ماي ورد ኡ ጋር አንድ ላይ ቀላቅዬ ሩዜ ሲደርስ ከላይ አፈስበታለሁኝ ማለት ነው። ከሁለቱም ትንሽ ትንሽ እጠቀማለሁ ማለት ነው። ماي ورد የሚባለው ታውቁታላችሁ ብዬ ተስፋ አድርጋለሁ። አረብ ቤት አይጠፋም ብዙ ጊዜ ማለት ነው። በአማርኛም እንደ የአበባ ውሃ መሰለኝ እንደማለት ትርጉሙ ماي ورد ማለት የአበባ ውሃ ማለት መሰለኝ። የምግብ color ደግሞ ያው እኛም ሀገር ላይ አለ። المهم በዚህኛው ትንሽ ትንሽ አድርጌ ከ ماي ورد ኡ ጋር ቀላቅዬ ሩዜ ላይ አድርጋለሁ ማለት ነው። ውድ ጓደኞቼ ቅድም ናናው ከስጨምር እንዳለ አልጨመርኩትም ነበረ። የጠበስኩትም ሽንኩርት የተወሰነ አስቀርቼ ነበር። አሁን ደግሞ መጨረሻ ላይ ያስቀረነው ናና እና የጠበስኩት ሽንኩርት እንደዚህ እናደርጋለን። ከዛ በኋላ ሩዝ ስቀቅል አሳይቻችሁ ነበር። ሩዜ ደግሞ ደርሰዋል። በዚህ መልኩ ሩዜ ከላይ አድርገዋለሁ ማለት ነው። ይቅርታ እንዴ ጨምሬ እመጣለሁ፣ በአንድ እጄ ስለሆነ አልተመቸኝም። ሩዙ ጨምሬው ተመልሼ ያለሁኝ 2 ፍሬ ቃሪያ ዝም ብዬ ለሽታ ብዬ እንደዚህ አድርጌበታለሁ። ከላይ ደግሞ ቅድም ስበጠብጠው ያሳየኋችሁ የሩዝ color አድርግበታለሁ ማለት ነው። በዚህ መልኩ ካደረኩት በኋላ ለአንድ ለ15 ደቂቃ አቆይቼው ማቅረብ ብቻ ነው ማለት ነው። እና ውድ ጓደኞቼ ያው እኛ ቤት የሚሰራው لحم ብሪያኒ ይህ ይመስላል። ሳቀርበው ደግሞ እንዴት እንደሆነ ማሳያችሁ ይሆናል ማለት ነው። ይኸው ውድ ጓደኞቼ لحم ብሪያኒያችን በዚህ መልኩ ደርሰዋል። ማሻአላ ማሻአላ፣ اللهم صل على محمد። Yummy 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 ትላላችሁ እና ብትቀምሱት ቢቻል ባቀምሳችሁ ደስ ይለኝ ነበረ። ግን ያው ሰርታችሁ ቀመሱት፣ በጣም ይጣፍጣል። መልኩ ብቻ አይደለም የሚያምረው፣ በነገራችሁ ላይ በጣም ነው የሚጣፍጠው። በዚህ መልኩ ደርሰዋል። ኢንሻአላህ ብትሰሩት የምትመሰገኑበት ነው የሚሆነው፣ እመኑኝ። የቅድሙ ፋሶሊያችንም ይኸው በዚህ መልኩ አቅርቤዋለሁኝ። ኢንሻአላህ ፋሶሊያ አሰራሩ ደግሞ እለቅላችኋለሁኝ ከፈለጋችሁ። ከዛ በተረፈ ደግሞ ሰላጣ አዘጋጅተናል ጎን ለጎን። ይህ ሰላጣ ምንድን ነው ብላችሁ ከጠይቃችሁ ለቅቄዋለሁኝ short video ላይ። ያው خيار፣ طماط፣ بقدونس የሚሉት ነው ማለት ነው። ሶስት ግብአት ነው። ሶሱ ደግሞ زيت زيتون፣ ليمون እና ጨው ነው። እና ውድ ጓደኞቼ በዚህ መልኩ ሩዛችን ደርሰዋል። እና ስለምትመለከቱኝ፣ ስለምትሰጡኝ አስተያየት፣ ስለ ሁሉም ነገር በጣም ነው የማመሰግነው። ባላችሁበት ሰላማችሁ ያብዛልኝ፣ አላህ ይጠብቅልኝ፣ ምኞታችሁን አላህ ያሳካላችሁ። ጉሉ አሚን። አሰላም አሌይኩም። ቻው ቻው።